አንድ ሁለት ሶስት ዝም ብላችሁ ታወራላችሁ ምናምን። የሄደውን በክብር መሸኘት፣ የተቀመጠውን ደግሞ በክብር ማግባት ነው እንጂ የዱባይ ነገር too much problem፣ የዘንድሮ ነገር too much problem ሆኗል። የምሬን ነው።
ፍቅርሽ ነው።
እኔ ባሌ ማለት ነው ስተማመንበት ነው ያገባሁት።
የት ነው? ምን አገባሽ? እኔ መልስልሻለሁ።
አይ ዱባይ፣ አይ ዱባይ አትበሉ፣ እናደዳለሁ። እኔ ገብርኤል እንዳትሉ ጨምላቆች ብስብስ። የገባው እንዴት ይውጣ ነው መፍትሄ? የገባው እንዴት ውጣ? ወዴት ነው የገባው?
ምኑ ነው የገባው? ኧረ ይህቺ ነገር መጥፎ ነገር
አታስቁኝ። እኔ
Guys, copy link እያደረጋችሁ
መች ነው የምትወልጂው?
ሺቲ።
መቼም ልውለድ እኔ የእኔ መቼ አሳሰበ? እኔ ባለትዳር ነኝ ማሬ። እኔ ባሌን ሳገባ መርምሬ አስመርምሬ ነው ያገባሁት ማሬ። እንኳን ሌላ ሴት ኑሮት አይደለም እንደው ሌላ ሰው ራሱ አጠገቧ ሌለ መርምሬ ነው ማሬ። ሌሎቻችሁ ባለትዳር እንደሆነ እያወቃችሁ ፊት የምትሉት እዚህ ላይ ምድር ፍትፍጣ እውነት እንዳትመጡ እዚህ ቲክቶክ ላይ እንዳትመጡ፣ እንዲሆን እንዲሆን እናትሉ ችግራችሁን በውስጣችሁ ያዙ። እዛው እንዴ ስማችንን አታጥፉ። አረብ ሀገር ለፍተን ፀሐዩ ሙቀቱ እንኳን ሳይገድበን እየለፋን ገብርኤልን የምሬን ነው። ስማችንን አታጥፉ። እዚህ እየመጣችሁ የመዳም alarm አናታችን ላይ እየጮኸ በሙቀቱ በምኑ እንዴ ምን ነው መተኛት እያማረን እዛው ችግራችሁን ያዙ። ችግር በቃ ሻው ያንቺ አይነቱ ነው። ልትመጪ አስበሽ ነበር። እዛው ተያዟት። ቁጭ በሉ የቤታችሁ። እንዲህ አበዛችሁ። አሳዘነችኝ መርዳት እፈልጋለሁ ካለች በውስጥ በኩል እርዱ። ሙብላዝም ሚዲያ ሙብላዝም አገሯ መግባት ከፈለገች 1000 ድራም 2000 ድራም ነው። እዛው 10 ሰው ከተገኘ በቂ ነው። ሙብላዝም ሚዲያ መርዳት ካለበለዚያ ደግሞ መተው። ማርያምን የምሬ ነው። የሴት ልጅ ስም አታጡ። ማርያም በጣም ነው የሰለቸኝ። አሁን ሀገራችን ስንገባ እንዶ ማርያምን የምሬ ነው አናፍርም እንዴ? እኔ አፍራለሁ። ማርያምን አፍራለሁ። እንዴ ምን ብዬ ነው አሁን እንዴ? አንደኛ እንደዚህ እኛ ችግር ላይ ሆነን በሙቀት እንደዚህ እንዶ እመቤቴ ላባችንን ጠብ አድርገን ሰርተን ገብተን እንዴ በአንድ ሰው በሁለት ሰው ምክንያት ለምንድን ነው ስማችን የሚጠፋ? ድሮ እብድ ነው የምንባለው። አሁን ግን ይኸው እኔ ስድስት ወንድ አወራለሁ። ስድስተኛውን እወደዋለሁ። ምን ላድርገው? ተሸከሚያቸው ጭልፋ።
ስድስት ወንድ ነው የምታወሪው ማሬ? ምን እያረግሻቸው ነው?
አይ ቤዚ ለወሬ ያላት።
አይ አይ፣ ግን ገብርኤል ቆይ፣ የምርሽን ነው? ስድስቱንም ታወሪያቸዋለሽ? ምን እያረገ እንዴት ሰዓቱ ሲበቃሻል ማሬዋ?
ምን እያደረገ ነው?
አይ ማለት ስድስቱንም ካወራሽ ስድስቱንም ታገኛለች። ያኔ እንዴት ነው ነገሩ? ስድስቱንም ታገኛቸዋለች።
አይ እባክሽ ማውራት ነው። መዳም ቤት ያሉ ዝም ብሎ ነው የሚያወሩት።
ስድስቱንም
ስድስት ታወራለች፣ አንዱን ታገባለች።
ምርጫ።
ምርጫ ምርጫ ቅስቀሳ ላይ ነው።
ይቻላል፣ አሪፍ ነው። ይቻላል እንደዛ።
እና ምን ታርግ እናቴ፣ የዘንድሮ ወንድ ታምነሽለት ቁጭ ስትይ እሱ ዘሎ ሌላ ሰው ጋር ነው። ስለዚህ እሱ ሲሄድ ማልቀስ ከማልቀስ ይሻላል አንዱን መርጦ የሄደውን በሰላም መሸኘት የመጣውን በክብር መቀበል ይሻላል እንጂ። ግን እኔ የምሬን እኮ ነው ገብርኤልን ስንታመንለትም እኮ ችግር ነው እኮ። ደግሞ አዊ እንደዚህ ያለች ብላችሁ አስሩን ደርድሩ አሉ። ድሮም እናንተ ጤነኛ አይደላችሁም እኮ እ?
13 ያለው አይ አንቺ ጤነኛ ነሽ።
እስከምታገቢ ድረስ ማለት ነው ቀኘት ቀኘት ማድረግ አለብሽ። ካገባሽ በኋላ ወለም ዘለም የለም። የምሬን ወለም ዘለም የለም። አንድ ብቻ ከያዛችሁ ግን፣ አንድ ከያዛችሁ ግን እሱ ከሄደ ማልቀስ ነው። 34 ቀን ኧረ በ34 የማይወጣ እንደ በወጣ በዛ አይወጣም አይወጣም። ቢያንስ 6 ወር አይደለ? ምታወሪ ካለ ግን አንዱን መርጠሽ ባልሽ ታደርጊዋለሽ። ደግሞ እኔ ምንም አላልኩም ብያለሁ። ሌላ ነገር ውስጥ አታስገቡ። እጮኝነት ማለት የመተያያ ጊዜ ማለት ነው። ይሄ የምሬን ነው። የመተያያ ጊዜ ነው የሚባለው። እናንተማ እንኳን ተብላችሁ
በሆንሽ።
ባውሽ ዛሬ አዎ እጅ ራሱ ይወጣ
ምንድን ነው?
ሁሉ ነገር ወፍ ውጥ ብሏል። በጣም ቆይ ደሜ ልላካ።
ተነፋፋ።
ቆይ ወሬን አጠፋችሁብኝ።
ይሄ ወሬ ይሄ የጤና ጉዳይ ነው። ወሬ
የምን ጤና ነው? መድኃኒዓለም አለ ተይው።
ፊትሽ ራሱ ተነፍቷል። እኔ አሁን ላየሁሽ እኮ አላየሁሽም ነበረ።
መች ታይኛለሽ? አንቺ እኮ አታይኝም።
እግዚአብሔር my God guys።
ማታ እሱ order ሰጥቶ ቶሎ አልመጣም ነበር። እንቅልፌ ወስዶኝ ሄደ። እግሬን ሳያሸኝ ተኛው። እዛ ነው።
ስላልታሸሽ ነው ያባበጥሽው። ውይ ኧረ እንደዛ አይደለም። አይዞሽ።
ትላንትና በጣም ስራ በዝቶብኝ ነበር ከምላችሁ በላይ። ለዛ ነው እኔ 9 አመቴ አፍቅሬ ጠብቄ ላገባ ትንሽ ቀን ሲቀረን ቁጭ አድርጎ አግብቶ ወልዶ እኔ ቁጭ ብዬ ቀረሁ። ለዛ እኮ ነው እኔ ሚስጥር ነው ሹክ ያልኳችሁ። እናንተ ሚስጥር መያዝ አትወዱ። እኔ እያልኳችሁ ያለሁት አንድ ሁለት ሶስት ዝም ብላችሁ ታወራላችሁ ምናምን። የሄደውን በክብር መሸኘት የተቀመጠውን ደግሞ በክብር ማግባት ነው እንጂ የዱባይ ነገር too much problem፣ የዘንድሮ ነገር too much problem ሆኗል። የምሬን ነው።
ፍቅርሽ ነው።
እኔ ባሌ ማለት ነው ስተማመንበት ነው ያገባሁት። የምሬን ነው። አስመርምሬ አስገብግሜ የጨዋ ልጅ መሆኑ አውቄ ነው ያገባሁት። ገብርኤል ቤተሰብ ወሳኝ ነው።